ሰላም ሰላም፣ ሙሳ ነኝ። ዛሬም እንደተለመደው አንድ አጠር ያለች ግን በጣም ወሳኝ የሆነች ቪዲዮ ይዤላችሁ መጥቻለሁ። በዛሬ ቪዲዮ የማሳያችሁ ይህንን የምታዩትን table እንዴት አድርጌ እዚህ ጋር ወደምታዩት table በቀላሉ አንዴ ብቻ click በማድረግ እንደቀየርኩኝ ነው። ይሄ data እስከ ታች drag አድርጌ ባሳያችሁ በጣም ብዙ ነው። እስከ 3000 ምናምን row ድረስ ይሄዳል ማለት ነው። በጣም ብዙ data ነው። እንደምታዩት ደግሞ እስከ 21 page ነው የሆነው ማለት ነው። So ይህንን አንዴ ብቻ click በማድረግ header ኡን የ station ኑ range እንዴት keep አድርገን በአንዴ ይህንን data generate ማድረግ እንችላለን የሚለውን ነው ማሳያችሁ ማለት ነው። እዚህ page 1 ላይ እንደምታዩት data ው center line data ነው። የ station range ኡ ደግሞ ከ3 13 800 እስከ 3 14 640 ነው። ይሄ በትክክል range ኡን ያስቀምጥልናል። እዚህ ጋም እንደዛው page 19 20 ላይ ብትሄዱም same thing range ኡን ያስቀምጥላችኋል። Plus ደግሞ እንደዚህ ጽድት ያለ table automatically በራሱ ያስተካክላል ማለት ነው። እናንተ ምንም የምትሰሩት manual የሆነ ስራ የለም ማለት ነው። Just እዚህ ጋር ብቻ ሙሳፊድ የሚለው ሎጎ ላይ ብቻ click ማድረግ ነው የሚጠበቅባችሁ ማለት ነው። So automatically ያለው page ተስተካክሎ እንደዚህ እንደምታዩት 20 30 ሊሆን ይችላል፣ 9 or 10 በራሱ just by single click page ኦቹን እስከነ table ኡ እስከነ header ኡ አስተካክሎ generate ያደርግላችኋል ማለት ነው። So ይህንን እንዴት አድርገን ነው achieve ማድረግ የምንችለው የሚለው ነው ማሳያችሁ። Without any further ado ቀጥታ ወደ እሱ እንገባለን። So የመጀመሪያ ስራ የሚሆነው Excel እናስነሳለን። እኔ ይህንን Excel save as, let's say እኔ የፈለግኩት እዚህ ውስጥ እንዲሆን የፈለግኩት፣ so ስም ሰጠዋለሁ፣ ሙሳ ፊዴ table እለዋለሁኝ። Then Excel type ኡ Excel macro enabled workbook መሆን አለበት። እሱን select አድርጌ save እለዋለሁ ማለት ነው። ቀጥሎ ደግሞ data ችን የምናስቀምጠው እዚህ ውስጥ ነው ማለት ነው። A እስከ E ባለው ውስጥ ነው። So ይሄኛው ለዋናው header ነው። እችኛው ደግሞ ለ sub header ኦቹ የሚሆን ነው ማለት ነው። ይሄ sub header ኦቹን እዚህ ጋር ነው የምናስቀምጠው ማለት ነው። Station፣ easting፣ northing ወይ ደግሞ እናንተ እንደየ data ችሁ ማለት ነው። So ከዚህ ከ E ማለፍ የለበትም ማለት ነው። ከ E ካለፈ ፎርሙላው በትክክል እኛ እንደምንፈልገው generate አያደርግልንም። ወይ ደግሞ ከ E የሚያንስ ከሆነ ምንድን ነው የምናደርገው? መሀል ላይ ባዶውን መሀል ላይ እናልፈዋለን ማለት ነው። Then በኋላ table ኦቹ ከእየገባን manually delete ማድረግ አለብን ወይ ደግሞ የ VBA code ኡን ማስተካከል አለብን ማለት ነው። So ቀጥሎ ይህን format አስተካክለዋለሁ ማለት ነው። Format ኡን ለማስተካከል እዚህ ጋር already ያስተካከልኩትን ፋይል ከፍትና እዚህ ጋር መጥቼ ከ A እስከ F ያለውን format painter ላይ click አድርጌ ይህን እዚህ ጋር አስተካክለዋለሁ። Okay፣ አሁን format ኡ ready ነው። ቀጥሎ data ውን ነው የማመጣው ማለት ነው። ለሙከራ ሶስት አይነት data ዎችን ነው ያዘጋጀሁት። አንደኛው center line data ነው። ሁለተኛው የ OGL surveyor ኦች የሚለቅሙት የ cross section data ነው። ሶስተኛ ደግሞ የ earthwork volume data ነው ማለት ነው። So መጀመሪያ ከ center line ኑን ጀምርና center line ኑን ከዚህ ኮፒ አድርገዋለሁ። እንደምታዩት በጣም ብዙ ነው። እስከ 3000 ምናምን ድረስ ይደርሳል የ data ው row ማለት ነው። ኮፒ ያመጥቼ paste እለዋለሁ። Data ችን ይሄ ዋናው main header ኡ ነው። ቀጥሎ እዚህ ጋር station፣ point type፣ easting፣ northing እና elevation ማለት ነው። ይሄ always repeat የሚደረጉ ስለሆኑ እነዚህን ጥንቃቄ ማድረግ አለብን። እዚህ ጋር በዚህ format መሆን አለበት። Plus ደግሞ ዋናው data ችን ደግሞ ከሶስት ነው የሚጀምረው ማለት ነው። ይሄንን በጣም በጥንቃቄ እንዳይበላሽብን ፎርሙላው በዚህ መልኩ ነው paste የምናደርገው ማለት ነው። So አሁን data ችንን አመጣን። ቀጥሎ ምንድነው የማደርገው? ያዘጋጀሁትን VBA code copy እናደርገዋለን። Select all፣ እዚህ ጋር መጥቼ ኮፒ እለዋለሁ፣ እዘጋዋለሁኝ። አሁን ወደ Excel ኣችን እንመለሳለን። Code ኣችንን copy አድርገናል። ቀጥሎ እዚህ main bar ኡ ጋር መጣና እዚህ developer option ጋር እንመጣለን። ከዛ እዚህ ጋር Visual Basics የሚለው ላይ click እናደርግና ከዛ insert then module ብለን ኮፒ አድርገን ያመጣነውን እዚህ paste እናደርጋለን ማለት ነው። Developer option ያልበራላችሁ እንደምታደርጉት ፋይል ከዛ options then እዚህ custom ribbon የሚለው ጋር ትመጡና እዚህ ጋር developer option ትላለች። እኔ check ስላደረግኩት ነው። እናንተ እንደዚህ unchecked ሊሆን ይችላል። Then check ታደርጉትና okay ብላችሁ መውጣት ነው። ያኔ developer option እዚህ ጋር ይወጣላችኋል ማለት ነው። ካልሆነ ደግሞ keyboard ላይ Alt plus F11 ስትሉት automatically VBA እንደዚህ ይከፍትላችኋል ማለት ነው። So እዛ insert module ከዛ እዚህ ጋር ኮፒ ያደረግነውን code right click አድርገን paste እናደርጋለን ማለት ነው። Then save ብለነው።
ይህን እንዘጋለን ማለት ነው። አሁን VBA code ኣችንን Excel ላይ save አድርገናል። So ሁለት አይነት መንገድ ነው run ማድረግ የሚቻለው ማለት ነው። አንደኛው መንገድ እዚሁ developer ላይ ገብተን እዛ Visual Basics then እዚህ ጋር run አለች። እዚህ ጋር እንደምታዩት run የምትላለች። ይሄን ደግሞ ሁሌ እንደዚህ እየከፈትን run ማድረግ ስለሌለብን እንዘጋውና እዚህ ጋር የሆነ VBA ውን assign የምናደርግበት የሆነ image እናስገባለን ማለት ነው። እኔ ለዚህ ቪዲዮ purpose የራሴን ሎጎ አስገብቼ አሳያችኋለሁ። Insert ላይ እንሄድና then pictures፣ ከዛ this device፣ ከዛ የራሴን ሎጎ መርጣለሁ። Then logo ዬን ያመጣሁት። አሁን image size ኡን 1.3 በዚህ መልኩ እናስተካክለዋለን። ከዛ እዚህ ጋር right place እዚህ ጋር እናስቀምጠዋለን። ከዛ አሁን እዚህ ሎጎ ላይ VBA ውን assign አደርጋለሁ ማለት ነው። Then እዚህ ሙሳፊዴ ሎጎ ላይ right click እናደርግና assign macros፣ ከዛ እዚህ ጋር እንደምታዩት ሙሳፊዴ table generator VBA የሚል አለ። እሱን select አድርገን okay እንለዋለን ማለት ነው። አሁን image ኡን move ማድረግ ከፈለጋችሁ right click አድርጋችሁ እንደዚህ move ማድረግ ትችላላችሁ። ይሄ ሙሳፊዴ ሎጎ አሁን ሎጎ ብቻ አይደለም፣ እንደ አንድ button ነው የሚያገለግለው ማለት ነው። ስለዚህ እዚህ button ኑ ላይ ወይ ደግሞ ሎጎ ላይ click ስታደርጉ so እዚህ ጋር እንደምታዩት "Table created successfully, ሙሳፊዴ, you have got 21 pages ready" ይላል። So ይህንን 21 page just አንዴ ብቻ click በማድረግ 21 page ለዛውም እንደዚህ ጽድት ያለ everything የተስተካከለ table generate ማድረግ እንችላለን ማለት ነው። እንደምታዩት ሁሉ ነገሩ የተስተካከለ 21 page በአንድ click አዘጋጅተናል ማለት ነው። ሌላው ደግሞ ደስ የሚለው part እዚህ ጋር range ኡን ይጽፍላችኋል። ከዚህ ተነስቶ እስከዚህ ነው። እዚህ ጋር አለ። Plus እዚህ ጋር ከዚህኛው እዚህ ጋር እንደምታዩት በሶስት ነው የከፋፈለው። ይሄኛው range አለ፣ ይሄኛው range አለ፣ ይሄ አለ። So formatting ኡ ይሄን range ነው የሚያውቀው ማለት ነው። ከዚህ እስከዚህ ነው ሙሉ page ማለት ነው። ስለዚህ እሱን keep ለማድረግ የመጨረሻው page ላይ የተረፈውን ቦታ በዚህ መልኩ merge center ያደርግላችኋል ማለት ነው። ስለዚህ ለ print out ስታዘጋጁ page layout ኡ አያስቸግራችሁም ማለት ነው። አንደኛው በጣም zoom የሆነ አንደኛው ደግሞ በጣም የደቀቀ አይሆንባችሁም ማለት ነው። ስለዚህ page range ኡ እዚህ ጋር the same ይሆናል ማለት ነው። The same የሆነ የ page range ነው የሚኖራችሁ። ይሄ ደግሞ አንደኛው አሪፍ ነገር ነው። እንደምታዩት በትክክል range ኡንም እዚህ ጋር ያስቀምጥላችኋል። ይሄ ለ surveyor ኦች፣ ለ quantity surveyor ኦች plus ደግሞ ለ highway engineers እና ደግሞ ሌሎችም እንደዚህ አይነት ረጃጅም data sort out ለምታደርጉ ሰዎች ምን ያህል ስራን የሚያቀል ነገር እንደሆነ ያው ታውቁታላችሁ። So ይሄ በጣም ወሳኝ የሆነች VBA code ናት። ለ center line በዚህ መልኩ ካስተካከልን አሁን ደግሞ ለ survey data እና earthwork quantity እንዴት አድርገን እንደዚህ run እንደምናደርግ በሌላም way እንዴት እንደሚሰራ ላሳያችሁ። አሁን ሁለተኛው በ OGL data እንሞክረው ለ surveyor ኦች ማለት ነው። Data ውን እንከፍተዋለን። ከዛ ኮፒ፣ እዚህ ጋር እንመጣና paste እንለዋለን። የ OGL data ችንን በዚህ መልኩ paste አደረግን። Just አሁንም እንደተለመደው እዚህ ሎጎ ላይ click ማድረግ ብቻ ነው የሚጠበቅብን። እንደምታዩት ወደ 15 page create አድርጎልኛል። በአንድ click create አድርጓል፣ የተስተካከለ ማለት ነው። እንደምታዩት range ኡን ሳይቀር ከየት እስከ የት እንደሆነ ለ header ኡ አስቀምጦታል ማለት ነው። ሁሉም ጋር ገብታችሁ ብታዩ range ኡን በትክክል ጽድት ያለ data table ኡን በራሱ ሰርቶ አስተካክሎታል ማለት ነው። So ይሄ በጣም ወሳኝ የሆነ VBA ነው። ሶስተኛ ደግሞ ለ quantity surveyor ኦች እዚህ ጋር earthwork quantity እንዴት አድርገን በእያንዳንዱ page በአንዴ ማስተካከል እንደምንችል አሳያችኋለሁ። አሁን ደግሞ ኮፒ እናደርጋለን። እዚህ ጋር እንመጣና paste። እዚህ ጋር እንደምታዩት station፣ cut ና fill፣ volume ተቀምጦልናል። እዚህ አሁንም እንደተለመደው just ይህንን data በእያንዳንዱ page እንዲከፋፍልን just logo ላይ click ማድረግ ብቻ ነው የሚጠበቅብኝ። እንደምታዩት ወደ ሰባት page create አድርጎልኛል ባንዴ ማለት ነው። So page ኦቹ ደግሞ quantity ከየት እስከ የት እንደሆነ range ኡን ሁላ ያስቀምጠልኛል። እንደምታዩት ከየት እስከ የት እንደሆነ ያስቀምጠዋል ማለት ነው። ጽድት ያለ ነገር በዚህ ባንዴ click አድርገን generate ማድረግና CAD ላይ paste እያደረግን መጠቀም እንችላለን ማለት ነው። ይህንን የ VBA code በመጠቀም ስራችሁን በጣም በፈጣንና professional በሆነ way መስራት የምትፈልጉ screen ላይ በምታዩት የቴሌግራም account ኤ ልታናግሩኝ ትችላላችሁ። So ዛሬ ላሳያችሁ የወደድኩት ይህን ነው የሚመስለው። እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። ማሰላማ።